ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን፣ እናንተ ጋም ሰላማችሁ ብዝት ይበልልኝ። በያላችሁበት ዓለም ዳርቻ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከሁላችንም ኢትዮጵያውያን ጋር ይሆን እላለሁ። ይሄ የመጨረሻው የ2014 ዓመተ ምህረት የመጨረሻ ቪዲዮ ይሆናል ማለት ነው። እንዲሁም ደግሞ በመጀመሪያ ወደ መጣሁበት ቪዲዮ ከመግባቴ በፊት መልካም አዲስ ዓመት ለመላ ኢትዮጵያውያን ብያለው፣ እንዲሁም ኤርትራውያን ብያለው ማለት ነው። ይሄ የመጣው 2015 እግዚአብሔር አምላክ ፍቅርን፣ አንድነትን፣ ሰላምን ሰብከን ትክክለኛውን መንገድ ይዘን የምንጓዝበት ያድርገን። አሮጌውን ጥለን አዲሱን ይዘን አዲስ አንደበት፣ አዲስ ጭንቅላት፣ አዲስ አይምሮ፣ ያኔ ምን ልበላችሁ አዲስ ነገር ይዘን እንባችን ታብሶልን የምንኖርበት ያደርግልን እላለሁኝ። አሁን ግን የመጣሁበት ቪዲዮዬ ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ እንደምትቀላቀሉ በትህትና እየጠየቅኩኝ፣ አሁን ግን የመጣሁት በጣም አሳዛኝ ቪዲዮ ነው ማለት ነው። ቪዲዮውን አሳይቻችሁ እመለሳለሁኝ። እስከዛው መልካም ቆይታ። እሺ ውዶችዬ፣ እንግዲህ እህታችንን በምን አይነት መንገድ ላይ በምን አይነት እንትን ላይ እንዳለች እንግዲህ እዩ። ሌላ ቪዲዮም አለ። ያንን ቪዲዮ ግን አልቻልኩም ማለት ነው፣ ለማግኘት አልቻልኩኝም። Duet ንም አጥፍታለች ሴትየዋ፣ እንዲሁም ደግሞ upload የምታደርጉትንም አጥፍተዋለች ማለት ነው ሴትየዋ ቲክቶክ ላይ ነው። እና ግን አገሯንም አስክዳታለች። ወደ ሀገርሽ ትገቢያለሽ ብላ ስትጠይቃት አይ አልገባም፣ አንቺ የየት ሀገር ነሽ ስትላት ኦርዶን ነኝ እና አንቺ ወደ ሀገርሽ ትገቢያለሽ ወይ ብላ ስጠይቃት አይ አልገባም፣ ለምን ስትላት እኔ ማማንም ባባንም ልጆቹንም እወዳለሁ፣ ስለዚህ እንደ ቤተሰቦቼ ነው ማያቸው ብላ ተናገረች ማለት ነው። ይሄን የተናገረችበት እሷ የውስጧ ምክንያት አለው። ልጅቷን እንደምታያት ከሆነ ውስጧ እንዴት እንደተቃጠለ ፊቷ ራሱ ይናገራል ማለት ነው። ውስጧ ተቃጥሎ እንዳለች ፊቷ ራሱ ይናገራል። አረብኛ ለማሰሙት እውነት አረብኛ ማሰሙ እዚህ ቪዲዮ ላይ የምትከታተሉኝ ካላችሁ አረብኛው ምንድን ነው የሚለው? እኔ ብር አልሰጥሽም፣ በየወሩ ብር አልሰጥሽም፣ አንቺ ልጄ ስለሆንሽ ልብስ፣ መኝታ ምናምን እሰጥሻለሁ፣ መኝታም እችልሻለሁ፣ ልብስም እገዛልሻለሁ፣ የምትበይውንም ሁሉም ነገር እችልሻለሁ፣ ግን ደሞዝ የሚባል አልሰጥሽም። ለምን ብላ ስትጠይቃት አንቺ ከልጆቼ እኩል ስለሆንሽ፣ ልጆቼ ስለሆንሽ። ለምን እች ልጅ ቤተሰብ አላት ይሆናል ወይ ብዙ ነገር አላት፣ ወንድም እህት አላት፣ የምታስተምረው ሊኖራት ይችላል። እኛ ስንሰደድ የሆነ ዓላማ ይዘን ነው ከሀገራችን የምንወጣው ማለት ነው። እና ያንን ዓላማዋን ልታስተካክል ነው የወጣችው እች ልጅ ማለት ነው። እና በምን አይነት ምክንያት ነው አንድ ሰው ያለ ደሞዝ የሚሰራው? አዎ ያ ሰው ተቸግሮ ቢሆን ኖሮ it's okay ምንም ማለት አይደለም። አሁን እቺ ሴትዮ እሷን ከውስጧ እያስገደደቻት በውስጥ መስመር ከካሜራ ጀርባ እያስገደደቻት፣ እዛ ላይ ግን ደስተኛ ሆና ምናምን እነሱን እንደምትወዳቸው ነው እንድትናገር እያደረገቻት ያለችው ማለት ነው። እባካችሁ የኤምባሲ ቆንስላ ላይም የምትሰሩ ካላችሁ በቃ እኔ እንጃ፣ እኔ በጣም ከባድ ነው እውነት ለመናገር ከሆነ። አይደለም ያለ ደሞዝ ሰርተን ይቅርና አይምሮዋችን በደሞዝም ሰርተን አልሆነም። እውነቴን ነው የምላችሁ። በአረብ እጅ ገብተን ንፋስ የንጹህ የአየር የእግዚአብሔር በነፃ ያመጣልንን ንፋስ እንኳን ለመነፈስ ያኔ ትንፋሽ ለማውጣት እንኳን አስፈቅደናቸው ነው። ይሄ ያለ ደሞዝ በደሞዝ እንኳን እየሰራን ማለት ነው። ንፋስ ወተን ንፋስ እንቀበል ስንል ፍቃድ ወስደን ነው፣ እግዚአብሔር በፈጠረልን ንፋስ ማለት ነው። እግዚአብሔር በፈጠረልን አየር፣ በቴክኖሎጂ አየር ብቻ እንድንነፈስ ነው ቤት ውስጥ ታፈነን የሚፈልጉት እነሱ አረቦቹ ማለት ነው። ስለዚህ እባካችሁን እኔ የዚች እህቴ ነገር በጣም እንትን ስላለኝ ነው አሁን ግዴታ በጨለማ ቪዲዮ ልሰራ የተገደድኩት። ይሄ የ2014 ዓመተ ምህረት ሮሮ በዚህ ይለቅልን ማለት ነው። በዚህ ይለቅልን፣ እግዚአብሔር አምላክ በቃችሁ ይበለን። ግን እባካችሁን በዚህ መስመር ላይ የምትሰሩ ሰዎች ካላችሁ፣ ጆርዳን ላይ ያላችሁ ካላችሁ፣ እዛ ጆርዳን ሀገር ነው የምትኖረው። ኦርዶን ማለት እንግዲህ ጆርዳን ነው እና እዛ አገር ላይ የምትሰሩም የምታቁም ስለ አገሩ የምታቁም ካላችሁ እባካችሁን ብትረዷት፣ እህታችንን እርዷት፣ እርዷት እባካችሁን። ስንት ሰው ቤሩት ላይ ስንት ሰው በራብ ሞቶ፣ ስንት ሰው በበር ተዘግቶበት ከተዘጋበት በር እንኳን እድሜ ለወንድማችን አብሮሽ የቄራው እንዲሁም ደግሞ አንዳንድ በሱ ስር የሚሰሩ ብዙዎች አሉ። ስንት ደጎችን መድኃኒዓለም ሰጥቶናል። ከዛ ሁሉ እጁ ላይ ይወጣሉ ማለት ነው። እችን ልጅ ደግሞ መርዳት አያቅታችሁም ማለት ነው። በዛ ሀገር ላይ የምትኖሩ ኢትዮጵያውያን እንዲሁም ደግሞ በቆንስላ የምትሰሩም ካላችሁ የኤምባሲ ሰዎችም የምታውቁ ነገር ካለ information ኑን በትክክል እንትን ብላችሁ እችን ልጅ እንደምትረዷት ተስፋ አለኝ ማለት ነው። እግዚአብሔር አምላክ ደግሞ እሷን ይርዳት። ምንም ማለት አንችልም። እኛ ኡኡ እንላለን በአፋችን እንጂ አይደለም ሌላ ከሀገር ወጥተን አይደለም በሀገር ውስጥም ራሱ መስሚያ የለንም ማለት ነው። እየተሰማን አይደለም። እንግዲህ እግዚአብሔር አምላክ አንድ ቀን ቀን አለው፣ ይቆያል፣ ያድራል፣ ይውላል እንጂ ቀን አለው ማለት ነው። እቺ ቀን ደግሞ አትቆይም። ሰላማችን ወደ ቦታዋ ተመልሳ የምንኖርበትን ቀን አትቆይም ማለት ነው እና እግዚአብሔር ሰላሙን ያምጣልን። እውነት ያደክማል፣ ሁሉ ነገር ያደክማል። እችን ዓለም ስናስባት በጣም በቃ ዛሬ ሰው ዛሬ ታይቶ ነገ አይታይምና አንዳንዴ ስናስበው ርቀን እናስባለን። እኛ ይሄንን ግን አናቅም፣ ዛሬ ታይተን ነገ እንደማንታይ ማለት ነው። እና ውድና የተከበራችሁ የቻናሌ ተከታታዮች፣ እኔ ግን ይዤ የመጣሁት ለዛሬ ይሄንን ቪዲዮ ነው። በጨለማም ልሰራ የተገደድኩት በዚህ ምክንያት ነው ማለት ነው። ያው በ2012 በ2014 የመጨረሻ ቪዲዮ ላድርገው ብዬ ነው ማለት ነው። እና ይሄንን ይመስላል። ውድና የተከበራችሁ የቻናሌ ተከታታዮች፣ በዚህ ስርም ያላችሁ ባካችሁን ድምፅ እንደምትሆኗት ለዚች ልጅ ተስፋ አለኝ። እህታችን ናት፣ ስጋችን ናት። ብዙዎቻችን በማይሆን ነገር ተመርዘን አገራችንን እንክዳለን። ግን እች ልጅ ደግሞ ተገዳ ነው እንጂ እንደ ሌላው ጠግባ አይደለም ማለት ነው። ሌላው ጠግቦ ነው አገሩን የሚክደው። እንደ አንዳንድ ከንቱ ሰዎች እነሱ ጠግበው ነው አገራቸውን የሚክዱት። እንደዚች አይነት ልጅ ግን ውስጧ ራሱ ያስታውቃል። እንደዚህ ትኩር ብሎ ላያት ሰው በአይኗ ያውቃል ማለት ነው። ምን እንዴት እንደምትኖር በአይኗ ያውቃል። እንትን ትክክለኛ ሰው ማለት ነው። እና እናንተም ደግሞ እችን ልጅ እንግዲህ share በማድረግ እናንተም በራሳችሁ page ላይ መልእክት በማስተላለፍ ድምፅ እንደምትሆናት በትህትና እጠይቃለሁ ማለት ነው። እግዚአብሔር ደግሞ ከኛ በላይ ይድረስላት ቀድሞ ማለት ነው። ሰው ኃይል የለውም፣ ኃይል ያለው እሱ ነው። እሱ ደግሞ ቀድሞ ይገኝላት እላለሁኝ። እንግዲህ ለወደፊቱ ነገ ተነገ ወዲያ የተሻለ ቦታ እንደማያት ተስፋ አለኝ በፈጣሪ ማለት ነው። እግዚአብሔር አምላክ ሰላምን፣ ፍቅርን፣ አንድነትን እያደለን ባለንበት ቦታ ሰርተን ሰው ሆነን ወደ ሀገራችን የምንገባበት ያደርገን። ችግራችን ተቀርፎልን ያሰብነውን ሞልቶልን ይሄ አዲስ ዓመት በሰላም የምንኖርበት ያደርግልን። ሰላማችሁ ይብዛ። መልካም አዲስ ዓመት፣ መልካም 2015፣ መልካሙን ሁሉ ተመኝቼላችኋለሁ። Bye bye።